ሰላም፣ እንዴት ናችሁ? ማክቤል ነኝ። የ video editing skill class ን ዛሬ በ Adobe Premiere Pro እንጀምራለን። Adobe Premiere Pro እንግዲህ የሞባይል application የለውም። የተለያዩ ፊልሞችን፣ ሙዚቃዎችን፣ በጣም ብዙ ነገሮች editing የሚሰራበት platform ነው። ዛሬ Adobe Premiere Pro ላይ ያሉ አንዳንድ tool ኦችን አሳያችኋለሁኝ። Class ኣችንን ቀለል ካለ ነገር ጀምረን እስከ መጨረሻው ድረስ Adobe Premiere Pro ን ጥንቅቅ አድርጋችሁ የምታውቁበት class ይሆናል ማለት ነው። በ class ኡ ላይ ማንኛውም ያልገባችሁ ጥያቄ ካለ መጠየቅ ትችላላችሁ። እኔ የምጠቀመው 2024 Adobe Premiere Pro ነው። ስለዚህ ወደ Adobe Premiere Pro እንገባለን። Continue with known issue በሉት። እዚህ ጋር እንደምታዩት በዚህ መንገድ ከፍቶልናል። ስለዚህ የመጀመሪያው Adobe ን እንደከፈትነው የምናገኘው እንደዚህ አይነት window ነው ማለት ነው። እዚህ ጋር እንመጣና untitled የሚል አለ። ስለዚህ የቪዲዮአችንን title ምን ብለን ነው የምንሰጠው? የፕሮጀክቱን ስም። ስለዚህ የፕሮጀክቱን ስም እኔ ማክ ማክ ብዬ ሰጥቼዋለሁኝ። የፕሮጀክቱን ስም እዚህ ጋር ከሰጠሁት በኋላ project name የሚል አለ። ወደዚህ ትመጡና project location ይላል። ፕሮጀክታችሁ ምን ላይ ነው መቀመጥ መቻል ያለበት? ምን ላይ ነው የምታስቀምጡት? እኔ እዚህ ጋር click ታደርጉትና choose location የሚል አለ። ማስቀመጥ የፈለጋችሁት ምን ላይ ነው? እኔ desktop ላይ ነው ወይስ document ላይ ነው ወይስ ሌላ download ላይ ነው? ላይ እንዲቀመጥ ስለፈለኩ document ላይ ብየዋለሁኝ። ሌላው እዚህ ጋር project template የሚል አለ። እዚህ ጋር ምንም የምናስገባው ነገር የለም። None እንበለው፣ ችግር የለውም። እዚህ ጋር ያሉ ነገሮች አሉ። ጠቀሙ Adobe 2024 ካላቸው ብቻ ነው እነዚህ የሚመጡላችሁ፣ እነዚህ አይመጡላችሁ ሌሎቻቸው ጋር ማለት ነው። Create እንለዋለን። እታች እንመጣና create እንለዋለን። ስለዚህ Adobe ን ስንከፍተው የምናገኘው window ይህንን ይመስላል። አራት የተለያዩ window ዎች አሉ ማለት ነው እዚህ ጋር። እነዚህን አራት የተለያዩ window ዎች ጥቅማቸውንና እዚህ ጋር ያሉ tool ኦችን የተለያዩ ነገሮች አሉ። እነዚህን አሁን እነግራችኋለሁኝ እና አሳያችኋለሁኝ ለምን እንደሚጠቅሙን፣ ምን እንደምንሰራባቸው። እዚህ ጋር import media አለ። መጀመሪያ video editing ስንጀምር የምንጀምረው ከዚህ ነው። ይህ ማለት import media የራሳችንን video editing የምንሰራውን ቪዲዮ ወደዚህ ነው የምናስገባው። ስለዚህ ቪዲዮ እናስገባና ላሳያችሁ። እዚህ ጋር ቪዲዮ ለማስገባት ሁለት method ትጠቀማላችሁ። አንደኛው እዚህ ላይ left click ላይ double click ብትመቱት ወደ ፋይላችሁ ወዳለበት ቦታ ይወስዳችኋል ማለት ነው። ወይም እናንተ video editing እሰራዋለሁ ብላችሁ ወዳሰባችሁት ቦታ ወይም ወደ ፋይል ይወስዳችኋል ማለት ነው። ሁለተኛው ደግሞ ምንድነው? ቀጥታ ፋይል ላይ ገብታችሁ እንደዚህ ቪዲዮ drag አድርጋችሁ አምጥታችሁ እዚህ ጋር እንደዚህ ልትለቁ ትችላላችሁ። Import ያደረግነውን ቪዲዮ እዚህ ጋር ሲሆን just ምንም አያሳየንም። እዚህ ጋር ስናደርገው ደግሞ በምስል በደንብ ያሳየናል። ሌላው እዚህ ጋር ይሄንን ምስል zoom in and zoom out ማድረጊያ ነው። ይሄኛውም በተመሳሳይ እንደዚሁ ነው። ሁለት ሶስት ቪዲዮዎች ቢኖሩን፣ ቆይ ሁለት ሶስት ቪዲዮዎችን ላስገባና ላሳያችሁ። ሶስት የተለያዩ ቪዲዮዎችን አስገብቻለሁኝ። እነዚህም ቪዲዮዎች አሁን እንደዚህ ሲሆኑ ተደርድረው ነው ያሉት። ነገር ግን እዚህ ጋር ብንነካቸው ደግሞ ልክ በእንደዚህ መልኩ ይደረደራሉ፣ ወይም ምስሎቹን እያንዳንዱ ቪዲዮዎችን ማየት እንችላለን። በዚህኛው ሲሆን ግን መለየት አንችልም፣ ምናልባት በስሙ ካለየነው በስተቀር። እንደዚህ ግን እነዚህን ቪዲዮዎች መለየት እንችላለን። ሌላው እዚህ ጋርም ስትመጡ ደግሞ ይሄ ወደ ታች ነው የሚደረድርላችሁ። ይኸው እንደምታዩት እዚህ ጋር scroll ሳደርገው ወደ ታች ነው ቪዲዮዎችን የሚደረድራቸው ማለት ነው። ይሄ ምንድነው? ቪዲዮውን zoom ማድረግና zoom ማውጣት። ልክ በጣም የመጀመሪያው window ላይ የምናየው ይህንን ነው። ከዚህ በመቀጠል እንግዲህ እዚህ ጋር ሁለተኛው window ነው ማለት ነው። እዚህኛው ሁለተኛው window ላይ ደግሞ ምንድነው? እዚህ ታች ያስገባነውን ቪዲዮ እዚህ ላይኛው ላይ በምስል ለማጫወት ስንፈልግ እና የምንፈልገውንና የማንፈልገውን እየቆረጥን ለመውሰድ ይጠቅመናል ማለት ነው። ለምሳሌ ይህንን ቪዲዮ ወደ ላይ የወጣው እኔ እዚህ ጋር ምስሉን double click ስላደረኩት ነው። ወይም እዚህ ጋር zoom ላድርግና ላሳያችሁ። ይህንን ብፈልግ እዚህ ላይ መጥቼ double click ባደርግ ላይ ይወጣል። እዚህ መጥቼ double click ባደርግ ላይ ይወጣል ማለት ነው። Double click ማድረግ ነው የሚጠበቅባችሁ ምስሉ ላይ ሄዳችሁ እናንተ። አሁን ይህንን ቪዲዮ play ብለው እዚህ ጋር መጥቼ እንደምታዩት ቪዲዮ play እያለ ነው። ነገር ግን እዚህ ጋር ያሉ ደግሞ የተለያዩ tool ኦች አሉ። እነዚህንም tool ኦች ልንገራችሁ ጥቅማ። ይህንን ቪዲዮ እዚህ ጋር ስንመጣ add mark ነው። ለምሳሌ እኔ ይህን ቪዲዮ ከዚህ ጋር ተነስቼ እስከዚህ ጋር ነው የፈለኩት ብዬ ባስብ፣ ስለዚህ ከዚህ ጋር mark ካደረኩበት ተነስቼ እስከዚህኛው mark እስካደረኩበት ቢሆን የፈለኩት ወይም ያልፈለኩት እንደዚህ cut ላደርገውና ይሄን ለብቻው ልወስድ እችላለሁ። Mark ዋናው ጥቅሙ ይሄ ነው። Mark in and mark out የሚባል ነገር አለ። Marker ሳናደርግም እንዲሁ cut ልናደርግ እንችላለን። ይህንን ቪዲዮ ከዚህ እስከዚህ ነው የፈለኩት ብዬ ባስብ እዚህ ጋር mark in አድርጌዋለሁኝ። እዚህ ጋር ደግሞ mark out አልፈለኩትም ወደዛ ያለውን። ስለዚህ ከዚህም ከዚህም ያለውን አልፈለኩትም። ይህንን part ብቻ ነው የፈለኩት። ከዚህ ቪዲዮ ከዚህ ከሙሉ ቪዲዮ ላይ ይችን part ብቻ ከሆነ የፈለጋችሁት በዚህ መልክ cut አድርጋችሁ editing ወደምንሰራበት እዚህኛው window ላይ እንስበዋለን ማለት ነው። ሌላው እዚህ ጋር ያለው ደግሞ ይሄና የዚህና የዚህ ጥቅም ምንድነው? ይሄ mark in ያደረግንበት መጀመሪያው ላይ የሚወስደን፣ ይሄ ደግሞ mark out ያደረግንበት የመጀመሪያው ቦታ ላይ ነው። አሁን mark out ሆኖ ነው ያለው። ይቺ እዚህ ጋር እንደምታዩት እንግዲህ ይቺ ሰማያዊ ነገሯ እዚህ ጋር የምታዩት ቪዲዮውን play ስንለው አብራ ከቪዲዮ ጋር ደቂቃዎችን እና ሰከንዶችን የምታሳየን ነገር ነች። እዚህ ጋር መጥቼ mark in ባደርገው እንደምታዩት መጀመሪያ ላይ መጣች። እዚህ ጋርም ስነካው mark out ሆነች ማለት ነው። ይሄ ያው ቪዲዮውን በሰከንዶች ወደኋላ ለመመለስ እና በሰከንዶች ወደፊት ለመጨመር ነው double click ስታደርጉት።
አንደኛው window እና ሁለተኛው window ይህንን በሚመስል መልኩ እንጠቀምበታለን። ቪዲዮውን edit የምናደርገውን ቪዲዮ ነው ገና እያስገባን ያለ ነው። ቀጣዩ window ላይ ነው ስራችንን የምንሰራው። አሁን ወደ ቀጣዩ window ዎች ሊወስዳችሁ ነው። Video editing የምንሰራው አሁን እዚህ ሁለቱ window ላይ ነው ማለት ነው። እዚህ ጋር የኛ ቪዲዮ አለ። ምንም editing ያልተሰራ ቪዲዮ ነው። እዚህ ጋርም ወደ ላይ ቢወጣም ራሱ ቪዲዮ ነው። ነገር ግን የምንፈልገውንና የማንፈልገውን part ከዚህ ጋር እየቆራረጥን ልናወጣ እንችላለን። ነገር ግን ቪዲዮአችንን finally editing ሰርተን ኤክስፖርት የምናደርገው እነዚህ ሁለት window ዎች ላይ ነው ማለት ነው። እነዚህ window ዎች ላይ ወደዚህኛው window ቪዲዮ መውሰድ አለብን። እዚህ ጋር ከወሰድን በኋላ እዚህ ላይ ያለን ቪዲዮ ግን በራሱ ጊዜ automatically እዚህኛው window ላይ ይከፍትልናል። እዚህ ጋር የቪዲዮ ምስል አለ፣ እዚህ ጋር ደግሞ የድምፅ ምስል አለ ማለት ነው። ምስሉን ብቻ ከሆነ የፈለጋችሁት ምስሉን ብቻ ወደዚህ ልትወስዱ ትችላላችሁ። Left click ያዝ አድርጋችሁ ሳትለቁት ወደዚህ አምጥታችሁ ትለቁታላችሁ። ሌላኛው ምንድነው? እዚህ ጋር የ sound ምልክት አለው ማለት ነው። Sound ስለሌለው ነው ቪዲዮ የ sound ምልክቱን ድምፁን ብቻ ከሆነ የሚፈልጉትም እንደዛው። ሌላው እዚህ ጋር fit የምትል ነገር አለች። ይህንን ቪዲዮ zoom ማድረግ ነው። ለምሳሌ እስከ 100 እስከ 100 600 ምናምን ነገር አለው zoom ለማድረግ። ይኸው zoom ብታደርጉት በዚህ ልክ zoom ያደርግላችኋል ቪዲዮውን እያንዳንዱ ነገር ለማየት ማለት ነው። ስለዚህ የዚህ ጥቅም በዋነኛነት ይሄ ነው። ያዝ አድርጋችሁ አምጥታችሁ ታችኛው ላይ ነው የምትለቁት። ታችኛው window ላይ በለቀቃችሁ ሰዓት በዚህ መልኩ ራሱ automatically ይከፍትልናል ማለት ነው። Video editing የምንሰራው አሁን እዚህ ጋር ነው። አሁን ከዚህ በኋላ እዚህ ጋር ያሉ tool ኦችን እና እዚህ ጋር ያሉ ነገሮችን በሙሉ ደግሞ ጥቅማቸውን ላሳያችሁ ወይም ደግሞ እንዴት እንደምንጠቀምባቸው ላሳያችሁ። የተለያዩ tool ኦች አሉ። እዚህ ጋር tool ኦች ይሄኛው selection tool ይባላል። የሆነ ነገር ስትፈልጉ select ልታደርጉበት የምትችሉት ነገር ነው። አሁን select ስላላደረግኩት ነው። እዚህ ጋር select ሳደርግ ይኸው select ያደርግልኛል። ይህንን select አድርጌ ወደ ፈለኩበት እንደዚህ ማንቀሳቀስ እችላለሁ። Select አድርጌ እንደዚህ ወደ ፈለኩበት ላንቀሳቀሰው እችላለሁ። በ mouse ኤ left click ን ያዝ አድርጌ ስለዚህ በዚህ መንገድ ልጠቀምበት እችላለሁ። Track select tool የምንለው እንግዲህ የተለያዩ ቪዲዮዎችን እዚህ ጋር ብንደረድር፣ ያው ወደፊት እያየነው ስለምንሄድ ነው። የተለያዩ ቪዲዮዎችን እዚህ ጋር ብንደረድር select አድርጋችሁ ሁሉንም አንድ ጊዜ select አድርጋችሁ ስትፈልጉ ወደፊት ስትፈልጉ ወደኋላ ትመልሱታላችሁ። ይህና የ selection tool ልዩነቱ selection tool እናንተ click ያደረጋችሁበትን ብቻ ነው የሚያንቀሳቀስላችሁ። ይሄኛው ግን በቃ እናንተ ከዚህ ጋር click ካደረጋችሁ ወደዚህ ብዙ ሺህ ቪዲዮዎች ይደርደሩ ሁሉንም select ያደርጋቸዋል አንድ ጊዜ። ይህንን ደግሞ በተቃራኒ ደግሞ አሁን ወደ ቀኝ ነው፣ ወደ ግራ ለማድረግ ስትፈልጉ እዚሁ ላይ ስትመጡና ጫን ብላችሁ ስትይዙት left click ን እዚህ ጋርም ይኸው በተቃራኒ ደግሞ ወደ backward ደግሞ ይመልሳችኋል ማለት ነው። በተቃራኒ ማለት ነው። ቀስቶቹ በራሳቸው ጊዜ ይመለሳሉ ማለት ነው። ስለዚህ በ selection tool እና በዚህ በሁለቱ መካከል ያለው ልዩነት ይሄ ነው ማለት ነው። ሌላው right stretch tool የሚል አለ። Active እናድርገውና እዚህ ጋር ስንመጣ እንደምታዩት በቀይ መስመር ያሰምርልናል። ምክንያቱም ቪዲዮ ላይ ስላለን ይህን የቪዲዮ ጫፍ ላይ ወይም የቪዲዮ ጫፍ ላይ ወይም የቪዲዮ መጀመሪያ ጫፍ ላይ አድርገነው ቪዲዮውን ሳብ በምናደርገው ሰዓት ቪዲዮ ምን እንዲሆን እናደርገዋለን። እዚህ ጋር ይዘነው ሳብ በምናደርገው ሰዓት ይህን ቪዲዮ በጣም slow እንዲሆን እናደርገዋለን። Slow motion እንዲኖረው እናደርገዋለን ማለት ነው። ወደዚህ በጣም ባስጠጋነው ሰዓት ቪዲዮውን በጣም fast እንዲሆን እናደርገዋለን። በጣም በፍጥነት እንዲጫወት እናደርገዋለን ማለት ነው። አብረን እያየነው ስለምንሄድ ችግር የለውም። ሌላው razor tool ነው። Razor tool ምንድን ነው? አንድን ቪዲዮ እኛ በምንፈልገው ፍጥነት በቃ በፈለግነው ቦታ ላይ cut ማድረግ ነው ወይ እንድንጠቀምበት የሚያስችለን razor tool ነው ማለት ነው። ሌላው slide tool ነው። Slide tool ንም አብረን እየተጠቀምንበት እያየነው የምንሄደው ነገር ነው። እዚህ ጋር ደግሞ pen tool አለ። Pen tool እናንተ ቪዲዮውን የሆነ ቦታ ላይ ባትፈልጉት ሳትፈልጉት ስትቀሩ እንደዚህ pen tool አድርጋችሁ ቪዲዮ ላይ መታችሁ drag ብታደርጉ የሆነ ነገር ካልፈለጋችሁ ልክ በዚህ መንገድ ራሱ እንትን ያደርግላችኋል ማለት ነው። እያየነው እንሄዳለን። አስፈላጊ የሚሆንበት ቦታ ላይ እየተጠቀምነው እንሄዳለን። ሌላው እዚህ ጋር ስንመጡ እንግዲህ rectangle tool፣ የተለያዩ shape ኦችን አሉ፣ polygon ምናምን ነገሮች አሉ፣ ellipse tool አለ። ቪዲዮ ላይ ትመጡና እንደዚህ drag ብታደርጉ እናንተ የማትፈልጉትን ነገር cover ለማድረግ ወይም ደግሞ ለመሸፈን ስትፈልጉ ቪዲዮአችሁ ላይ የሆነ የማይሆን ምስል ካለ ያን ነገር ሸፍናችሁት ለማለፍ ስትፈልጉ በዚህ መንገድ ትጠቀማላችሁ። አሁን ላይ እሱ ብዙም ስለማያስፈልገን በእርግጥ የሚያስፈልገንን ቦታ ስላለ የምንጠቀምበትን ቦታ ይኖራል ማለት ነው። በዋነኛነት እዚህ ጋር የተለያዩ shape ኦች አሉ። ስራቸው አንድ አይነት ነው። የሆነ ነገር ቪዲዮአችሁ ላይ ያልፈለጋችሁትን ነገር cover አድርጋችሁ ወይ ደግሞ ሸፍናችሁበት ለማሳለፍ ስትፈልጉ ነው። ሌላው hand tool ነው። Hand tool ላይ ስንመጣ እንግዲህ ቪዲዮአችንን እኛ ወደ ቀኝ ወደ ግራ እንደፈለግን ቪዲዮአችን እኛ ወደምንፈልግበት ቦታ እንደዚህ ልናንቀሳቀስበት እንችላለን ማለት ነው hand tool ን። በሌላ አባባል hand tool ን ብዙ ጊዜ ይሄን መጠቀም ከሰለቻችሁ እዚህ ጋር እንደምታዩት አንድ line አለ። ይህን line እንዲህ ስታንቀሳቀሱ hand tool የሚሰራውን ስራ ሊሰራላችሁ ይችላል። እንደምታዩት ይህን እንዲህ ስታደርጉት በጣም zoom ያደርግላችኋል። ወደ ውስጥ ስታስገቡት ደግሞ በጣም in detail በእያንዳንዱ ነገር በስነ ስርዓት ያሳያችኋል ማለት ነው። ስለዚህ hand tool ን በሌላ አባባል በዚህ የምትጠቀሙበት ትችላላችሁ፣ እንደዚህ እያንቀሳቀሳችሁ። እዚህ ጋር type tool ነው። Type tool እኛ የምንፈልገውን text እዚህ ጋር መጻፍ ብንፈልግ በዚህ መንገድ click አድርገን እኛ የምንፈልገውን ነገር ልንጽፍ እንችላለን ማለት እኛ በምንፈልገው መንገድ በዚህ ልክ ልንጽፍበት እንችላለን type tool። ሌላው እዚህ ጋር መጥቼ ሳላሳያችሁ የማላልፈው ነገር ምንድን ነው?
እዚህ ጋር የሁለቱን ጥቅም ነው። ይሄ ሁለቱ እንግዲህ እዚህ ጋር እንደምታዩት አሁን ምንም ነገር ምስሉ አይታይም ማለት ነው። ይህንን ምስል በደንብ እንዲታያችሁ እዚህ ጋር ምስሉ ይሄ ምስል እዚሁ ጋር እንዲታያችሁ ከፈለጋችሁ እዚህ ጋር ሁለት የተለያዩ line ኦች አሉ። ይህን line እንዲህ ወደ ላይ ሳብ በምታደርጉ ሰዓት ምስሉ እንደዚህ በደንብ ይታያችኋል ማለት ነው በጥራት። ይህን ምስል እንዳይታያችሁ ከፈለጋችሁ ደግሞ ልክ እንደዚሁ ትዘጉታላችሁ። ሌላው እዚህ ጋርም ኦዲዮ ነው። ኦዲዮ አሁን ስለሌለ ነው። ኦዲዮንም ልክ በዛው ልክ ማሳየት ይችላል ማለት ነው። ወደዚህ ጋር ስመጣ እንግዲህ እዚህ ጋር የማሳያችሁ ነገር ምንድን ነው? እዚህ ጋር የተለያዩ የምታያቸው ጽሁፎች ምናምን ነገሮች አሉ፣ spelling ኦች ምናምን፣ tool ኦች ምናምን ነገሮች አሉ። የእነዚህ ጥቅም ምንድን ነው? እዚህ ጋር የተለያዩ ቪዲዮዎችን ደርድራችሁ ነገር ግን እንዳይንቀሳቀስ ብትፈልጉ lock ታደርጉታላችሁ። አሁን ይህን ቪዲዮ ምንም ነገር ብታደርጉት select አይሆንላችሁም። ስለዚህ ምንም ነገር አይንቀሳቀስም፣ lock አድርጋችሁታል ማለት ነው። ወይም ድንገት ሳታስቡት ይሄን lock አድርጋችሁ እዚህ ጋር አልንቀሳቀስ ቢላችሁ ምን ሆኖብኝ ነው ብላችሁ ግራ እንዳትጋቡ። ስለዚህ እዚህ ጋር ይሄንን መክፈት አለባችሁ። ሌላው እዚህ ጋር V1 የሚል አለ፣ video one እንደማለት ነው። V2፣ V3 ምናምን እያለ የተለያዩ ቪዲዮዎች ቢኖሩብን ወደ ላይ ይደረድርልናል። ነገር ግን video one እዚህ ጋር ከዚህ ከላይ ደግሞ ሌላ ቪዲዮ ብናደርግ video two እያለ ወደ ላይ እሱ ራሱ በቁጥር ይደረድርልናል። እዚህ ጋር V1 አለ፣ እዚህ ጋር እንደምታዩት V2፣ V3 እያለ ይቀጥላል ማለት ነው። Toggle track tool የምትባላለች ይቺ toggle track tool የምንላት ይችን click በምናደርገ ሰዓት ቪዲዮዋችን ሙሉ በሙሉ አይታይም ማለት ነው፣ ወይም ደግሞ ጥፍት ይላል ማለት ነው። አናስበውም ነክተነው እንደዚህ ጥፍት ብሎብን ከሆነ እዚህ ጋር ያሉ ነገሮችን በቀላሉ ማስተካከል መቻል አለብን ማለት ነው። እዚህ ጋርም ኦዲዮም ላይ ስንመጣ በተመሳሳይ ምንም ልዩነት የለውም። እዚህ ጋር ለምሳሌ እዚህ ጋር ይሄንን ብታደርጉት voice over record ያደርግላችኋል። እናንተ የሆነ ነገር እያወራችሁ ይሄን ብትነኩት እዚህ ጋር ቁጥር ይጽፍላችሁና ራሱ voice over record ያደርግላችኋል። ይኸው ላሳያችሁ። ሶስት ሁለት አንድ ይልና ራሱ ትንሽ የሚረብሽ አይነት ድምፅ አለው በጣም S2 ምናምን የሚል ነገር አለ። S1፣ S2፣ M1፣ M2 ምናምን እንደዚህም በ sound ም ላይ ስትመጡ በተመሳሳይ እዚህ ጋር እንዳየነው ነው ማለት ነው። ሌላው እዚህ ጋር ያሳየኋችሁ ነገር እንግዲህ በአጭሩ እዚህኛው window ላይ ልንጠቀምበት የምንችለው ነገር ይሄ ነው ማለት ነው። ወደ ላይኛው window ላይ ስንመጣ እንግዲህ finally እንግዲህ ዛሬ አራቱንም window ዎች እንዴት እንደምንጠቀምባቸው ነው የማሳያችሁ ብያችኋለሁ እና tool ኦቹን እዚህ ጋር ያሉት tool ኦችን እንዴት እንደምንጠቀምባቸው ነው እያሳየኋችሁ ያለሁት እና እያንዳንዳቸው አጠቃቀማቸውን አብረን video editing እየሰራን እንሄዳለን ማለት ነው። ምክንያቱም ከእነዚህን tool ኦች አላወቅንም ማለት video editing ልናውቀው አንችልም። Adobe Premiere Pro ላይ ለመስራት እነዚህን tool ኦች እያንዳንዳቸውን tool ኦች መጠቀም መቻል አለብን፣ ማወቅ መቻል አለብን። ወደ ላይኛው window ላይ ስንመጣ እንግዲህ እዚህ ላይኛው window ላይ ደግሞ የራሱ የምናያቸው ነገሮች አሉ። እዚህ ጋር ስንመጣ እንግዲህ በተመሳሳይ ቅድም እዚህ ጋር እንዳሳየኋቸው አይነት ነገሮች ተመሳሳይ ነገሮች እዚህ ጋርም አሉት። ብዙ ልዩነት የለውም። Add mark ይኸው ይሄ እንደምታዩት mark in፣ mark out ብዙም difference የለውም። እንደምታዩት እዛ ጋር እንዳደረግነው እዚህ ጋር mark in and mark out ነው የምናየው ነገር፣ ብዙ difference አይኖረውም። ሌላው እዚህ ጋርም ያው ቅድም እንዳሳየኋቸው ነው፣ ተመሳሳይ ነገሮች ናቸው እዛ ጋር ካሉት ጋር። ነገር ግን እዚህ ጋር አንድ ለየት የሚያደርገው ነገር ምንድነው? ይሄን ነገር screenshot ብትፈልጉ፣ ይሄንን በ screenshot ብትፈልጉ እዚህ ጋር ይኸው export frame የሚል ነገር አለ። ወይም Control Shift plus E ን ብትነኩ ራሱ እዚህ ቪዲዮ ላይ ይህንን ቪዲዮ በምስል ብትፈልጉት screenshot ታደርጉታላችሁ። እንደዚህ click አድርጋችሁት ይኸው screenshot ማድረግ ትችላላችሁ ማለት ነው። አሁን በ screenshot መልክ ወደዚህ ወስዶልኛል። ስለዚህ በ screenshot ልናነሳበት እንችላለን። ሌላው ብዙም difference የለውም። እነዚህ ወደ left click ምናምን ምንም የተለየ ልዩነት የላቸውም። አጠቃቀማቸውን አስፈላጊ በሚሆኑበት ቦታ ላይ እያየናቸው ስንሄድ በዛ ሰዓት ደግሞ ትረዱታላችሁ ማለት ነው። ሌላው ቅድም እንዳልኳችሁ እንግዲህ እዚህ ጋር ይሄ እዚህ ጋር የምታዩት line እንግዲህ እዚህ ጋር እና እዚህ ጋር dot የሚመስል ነገር አለው። እሱን እንዲህ በሳባችሁ ቁጥር በጣም zoom እያንዳንዷን በ micro second ውስጥ ያሉ እንቅስቃሴዎችን ያሳየናል። ስለዚህ እሱን zoom out በምናደርገውም ሰዓት ልክ እንደዚሁ ማለት ነው ምትል ነገር አለች። ይችን ፊት የምትለዋን ነገር እንግዲህ እኛ zoom በምናደርገው ሰዓት እንደዚህ እንደምታዩት በጣም zoom እያደረገ ያሳየናል። በጣም በወሰዳቸው ቁጥር zoom እያደረገ ነው የሚያሳየን ማለት ነው። ከዚህ ስወጣ ደግሞ ሌላው ስለዚህ Adobe Premiere Pro ላይ ያሉ tool ኦች በዋነኛነት እነዚህ ናቸው ለምንሰራባቸው። ነገር ግን እነዚህን ብቻ ተጠቅመን አይደለም የምንሰራው። የተለያዩ የምንሰራባቸው ተጨማሪ የሆኑ tool ኦች አሉ። እነሱም ሌላ ቦታ አይደለም ያሉት፣ እዚሁ window ላይ ያሉ ማለት ነው። እነሱን በሂደት እያየናቸው ቪዲዮዎች እያስገባን editing እየሰራን አብረን እናያቸዋለን። ሌላው ወደዚህ ጋር ወዳሉት ወደ ላይ ከፍ ወዳሉት ቦታዎች ላይ እንምጣና ላሳያችሁ። እዚህ ጋር እንደምታዩት እንግዲህ import፣ edit and export የሚል ነገር አለው። ይሄኛው Adobe 2024 ስለሆነ ነው። Adobe 2023 እና ከዛ ወደ ታች ያሉት ላይ እንደዚህ አይነት ነገር አይኖረውም። ስንመጣ editing እየሰራን ያለ ነው ቪዲዮ ነው ያለው። እዚህ ጋር ደግሞ ኤክስፖርት፣ አንድ ቪዲዮ ሰርተን ኤክስፖርት ስናደርግ ያለውን window ነው የሚያሳየን። Adobe 2024 ላይ በዚህ መንገድ ቀለል አድርጎ ስላመጣው ነው። ብዙ difference የለውም። ይህ ጋር ስንመጣ እንግዲህ እነዚህን ነገሮች አንድ ጊዜ ላሳያችሁና እንጨርሳለን ማለት ነው። እዚህ ጋር ፋይል አለ። ፋይል ላይ ስትመጡ እንግዲህ አዲስ ፕሮጀክት ለመክፈት፣ የተለያዩ production ኦች ምናምን ለመስራት ብዙ እዚህ ጋር የምንሰራቸው ነገሮች አሉ። ነገር ግን save as የሰራነውን ቪዲዮ save ለማድረግ፣ የሰራነውን ቪዲዮ ይሄንን ቪዲዮ save ልናደርገው ድንገት መብራት ቢጠፋብን እየሰራን save እያደረግን ለመውጣት የምንሰራቸው ነገሮች አሉ፣ አብረን እናያቸዋለን። ወይ ደግሞ ከዚህ window ጭራሹን መውጣት ብንፈልግ exit ለማለት በቀላሉ ይህን ልንጠቀምበት እንችላለን። ሌላው editing ላይ ነው። Editing ላይ ስንመጣ ብዙ በ editing ውስጥ ብዙ tool ኦች አሉ። እነዚህንም እንዴት እንደምንጠቀምባቸው አብረን አሳያችኋለሁ ማለት ነው። ወደፊት እያየንባቸው እንሄዳለን። እዚህ ጋር ክሊፕ የሚል ነገር አለ። በተመሳሳይ እያየነው ነው የምንሄደው። Marks፣ graphics and titles ብዙ እዚህ ጋር የምናያቸው ነገሮች እንዳለ አሉ ማለት ነው። ሌላው window ነው። Window እዚህ ጋር ያሉ ነገሮች፣ እዚህ ጋር የምታዩቸው ነገሮች በሙሉ እንፈልጋቸዋለን። በተለያዩ ስራዎች ላይ በተለያዩ አስፈላጊነታቸው በሚኖር ሰዓት አብረን እየሰራንባቸው እያየናቸው እንሄዳለን። ሌላው help የሚል ነገር ነው። ይሄ Adobe Premiere Pro ኣችሁ አልሰራ ቢላችሁ ወይም የሆነ ነገር ቢፈጠር ወደ Adobe Premiere Pro email ልታደርጉላቸው የምትችሉበት እና ያለውን problem fix ልታደርጉበት የምትችሉበት ነገር ነው ያለው ማለት ነው። እንዲሁም ይህንን ይመስል ነበር ማለት ነው። ለዛሬው የመጀመሪያ class ኣችን እንደመሆኑ መጠን የ tool ኦቹንና window ዎቹ ላይ ያለውን ልዩነት በደንብ እንድታዩ ትፈልጋለሁ ማለት ነው። ምናልባት editing ስትሰሩ ትንሽ አድካሚ ወይ ደግሞ አሰልቺ ይመስላችኋል መጀመሪያ ጊዜ ላይ። ስለዚህ editing ለመስራት በዋነኛነት የሚያስፈልጋችሁ አንደኛ ጽኑ የሆነ ፍላጎት ያስፈልጋችኋል፣ ሁለተኛ ሙያውን ልትወዱት ይገባል። ስለዚህ የመጀመሪያው class ኣችን የዛሬው የ Adobe Premiere Pro window ውን እና የተለያዩ introduction part ኦቹን በዚህ መልክ አሳይቻችኋለሁኝ። ነገ ቪዲዮ edit እያደረግን አብረን እናያለን ማለት ነው። ማንኛውም ያልገባችሁን ጥያቄዎች ካላችሁ መጠየቅ ትችላላችሁ። ነገ ላይ ስመጣ መጀመሪያ ለጠየቃችሁኝ ጥያቄ መልስ ሰጥቼ ከዛ ወደ ዕለቱ class እገባለሁ ማለት ነው። እስካሁን የነበረኝ ቆይታ ይህንን ይመስል ነበረ። አመሰግናለሁ።